በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ እግዚአብሔር በጸጋው ቃል ደግፎ ሰማይን ባጸናበት እጁ ያቆማችሁ የደገፋችሁ እግዚአብሔር በክርስቶስ በልጁ በአንድ ልጁ መምጣት የጎበኛችሁ የፈለጋችሁ ጠፍተን ሳለን ሁላችን በራሳችን መንገድ ሄደን ወደ ራሳችን ኃጢአት አዘንብለን ሳለ ዕዳችንን ተሸክሞ በሱ ቁስል ፈውሶ የተፈወሰና መድኃኒት ያገኘ ሕዝብ ያደረገን ምሕረት የተቀበለ እግዚአብሔር ምሕረቱን ቸርነቱን ያበዛለት ይቅር ያለው ሕዝብ ያደረገን ልጆች ቤተሰቦች የሆናችሁ ሁላችሁም ብሩካን እግዚአብሔር ልጆች በያላችሁበት የሚሰራ የጌታችን የክርስቶስ ኢየሱስ ሰላም ለሁላችሁ ይሁን። እንደምቆያችሁ ይህን ጊዜ የሰጠን ይህንንም ሰዓት ያበጀልን አምላካችን በእውነት ክብር ምስጋና ይገባዋል፣ እናመሰግነዋለን። ወደ መልእክቴ ከመግባቴ በፊት ትናንት እንዳስታወስኳችሁ አንድ የቤተሰብ ፕሮግራም እንዲሁ ለመስራት መጽሐፍ ቅዱስን አንድ ቤተሰብ እንዴት እንደሚያጠና፣ እንዴት ልጆች ከወላጆች ጋር ወላጆች ከልጆች ጋር አብረው እንደሚሰሩ ሰፋ ያለ ትምህርት ሊሰጥ የሚችል አንድ ፕሮግራም ከእግዚአብሔር ጋር ለመስራት እያሰብን ነውና ከቤተሰቦቼም ጋር እና ድጋፍ እፈልጋለሁ። ስቱዲዮ እያዘጋጀሁ ነው፣ ግን ብቻዬን ለመስራት ብዙ ዘመን ይፈጅብኛል። ነገር ግን እናንተ በተለያየ መንገድ አገልግሎቱን ለመደገፍ የምታሳዩትን መልካም ፍቃድ እመለከታለሁ። ስለዚህ የሚያስፈልጉኝ መሰረታዊ ነገሮች አሉ። አንዲት እህቴ ትናንትና ባሳሰብኩት መሰረት እህቴ እግዚአብሔር ይስጥልኝ $100 ልከሽልኛል። አመሰግናለሁ። ስራውንም ተሎ ሰርቼ በውጤቱን አሳያለሁ ከእግዚአብሔር ጋር። እናንተንም ድጋፍ ፈልጋለሁ። የምፈልገው ድጋፍ የካሜራ ሁለት ካሜራዎች ቪዲዮ የሚቀርጹ ጥሩ ምስል የሚቀርጹ ቪዲዮ ካሜራዎችን እና ደግሞ 4 የካሜራ መብራቶችን ነው የምፈልገው። ከእግዚአብሔር ጋር የምትችሉ አብራችሁኝ አገልግሎቴን ለመደገፍ የምትወዱ በ0911 41380 ላይ መልእክት ታስቀምጡልኝ። ዋትሳፕ እና ቴሌግራም ላይ ያለሁኝ። እንግዲህ እግዚአብሔር ተያይዘን በምንሰራው ስራ ሁሉ ያከናውነን። የኛ የኦርቶዶክሳውያን ህብረትና ትብብር በጣም ማደግ ይኖርበታል። ከተለያየ አቅጣጫ ብዙ ፈተናዎች ይደርሱብናል። ፈተናዎቹ በተለይ እኛ ባሰብናቸው መንገድ ሳይሆን ባላሰብናቸው መንገድ ነው የሚመጡት። በተለይ ቤተሰብን ማጥቃት፣ ትዳርን ማፍረስ፣ ልጆች ከጊዜ ከወላጆቻቸው እንዲለዩ፣ ወላጆች ልጆቻቸው እንዲለዩ፣ ልጆቻቸውን የሚመሩበት ጥበብ እንዲጠፋ፣ እንዲህ በቃ ዋናውን ምንጭ የማበላሸት ስራ ነው ጠላት እየሰራ ያለው። እኛም ብዙ ጊዜ ትኩረት አድርገን የምንሰራው ላይ ላዩም በሆነ ነገር ላይ ነው። መጠቃታችንን ጥምቀተ ባህራችን ሲወሰድ፣ ማተማችን ሲፈታ ወይም መስቀል አደባባያችን ሲነካ ብቻ ነው የሚመስለን እንጂ በቤታችን፣ በኑሯችን፣ በሕይወታችን፣ በቤተሰባችን፣ በመንፈሳችን ውስጥ የሚመጣብን ጥቃት ምን አይነት ጉዳት እየጎዳን እንደሆነ በደንብ ማስተዋል ይኖርብናል። ያን ደግሞ ለማስተካከል አገልጋዮች ጠንክረን መስራት ይኖርብናል። ከዚህም የተነሳ ነው ቤተሰብን የሚመለከት ሰፋ ያለ ፕሮግራም ልናዘጋጅ ያሰብነው። ድጋፋችሁ ከኛ ጋር እንደሚሆን በእውነት አምናለሁ። መንፈስ ቅዱስ አብራችሁን ለምትቆሙ ሁሉ ይቁም፣ መንገዳችሁን ያቅና፣ ሀሳባችሁን፣ ተስፋ ምኞታችሁን በበረከት ይፈጽም። እግዚአብሔር ይባርካችሁ ቤተሰቦቼ። እንግዲህ ዛሬ እንድንካፈል እንድንማር መንፈስ ቅዱስ የሚወደው በሕይወታችን የተለያየ ወጀብ ወይም የሕይወት ፈተና ተግዳሮት ይመጣል። እንደምታውቁት ከተለያየ አቅጣጫ ማንቋቋመው የሚመስል ከባድ አውሎ ንፋስ ይነሳል። ስራችን ቦታ ወይ ኑሯችን ውስጥ ወይ ቤተሰቦቻችን ውስጥ ወይም ውጭ ሀገር ያሉ ወይም አገር ቤት ያሉ ዘመዶቻችን ውስጥ የሚነሳው ማዕበል እንቅልፍ እስክናጣ እስክንታወክ የሚያደርስ፣ አንዳንድ ጊዜ ለምን ተፈጠርኩ እስክንል ድረስ ከባድ የሚሆን፣ እግዚአብሔር ከኛ ጋር እንዳልሆነ እስኪሰማን ድረስ የሚነቀንቀን ከባድ የሕይወት ማዕበል ይነሳብናል። ይሄ ማዕበል ጌታ ኢየሱስ ክርስቶስ በተሳፈረባት ጀልባ ላይ በሐዋርያቱ ፊት እንደተነሳው አይነት ከባድ ማዕበል ነው። የማዕበሉ ብርታት ኃይለኛ ከመሆኑ የተነሳ እስከ ጀልባው ድረስ እየገባ ውሃው ጀልባውን ግማሽ እስኪደርስ ድረስ እየደነፋ እንዴት እንደበረታባቸውና የሚሞቱ እንጂ የሚተርፉ እንዳልመሰላቸው ባለፈው ትምህርታችን አይተናል። ይህንን የሚመስል ማዕበል ችግሩ ወደ ቤታችን፣ ችግሩ ወደ ኑሯችን፣ ወደ ንግዳችን፣ ወደ ቢዝነሳችን፣ ችግሩ ወደ ትዳራችን፣ ወደ መንፈሳዊ ሕይወታችን፣ ወደ ልባችን እየገባ መኖር በጣም የሚከብደን እና ከባድ ፈተና የሚሆንብን ጊዜ ይመጣል። እና እንደዚህ አይነት ነገር የሚመጣው ለምንድን ነው? ምንድን ነው ምክንያቱ የሚለውን ሐሳብ ነው ዛሬ መንፈስ ቅዱስ አግዞ እንድንካፈል ብንወደው። እንግዲህ በሕይወታችን ከባባድ ተግዳሮት ወይም ማዕበል ፈተና የሚመጣባቸው አበይት ሶስት ነጥቦች እንዳሉ እግዚአብሔር ልጆች ቤተሰቦቼ ማወቅ ይገባናል። የመጀመሪያው በኃጢአታችን ምክንያት የሚመጣ ማዕበል አለ። ሁለተኛው በእምነታችን መጉደል ምክንያት የሚመጣ ማዕበል አለ። ሶስተኛው ከጠላት ወይም ከሰይጣን የሚመጣ ማዕበል አለ። እንግዲህ እነዚህን ትንሽ በትንሹ ሶስቱንም ሀሳቦች እንመለከታለን። የመጀመሪያው በራሳችን ኃጢአት ምክንያት የምናመጣው ማዕበል ነው። ለምሳሌ ሳራ በአብርሃምና በሳራ ትዳር ውስጥ ልጅ ስላልነበረ ሄድና ወደ አጋር ግባ በጭኔ ትውለድና ልጄ ይሆናል እስማኤል ብላ ወደ አጋር ከላከችው በኋላ ቤቷ ውስጥ የተፈጠረውን ማዕበል ነው ማስታውሰው። እንግዲህ ይሄ ማዕበል እግዚአብሔር ኪዳን ከሰጣቸው ልጅ ትወልዳላችሁ ካላቸው በኋላ ዘገየ ብለው በራሳቸው አስተያየት እግዚአብሔርን ለማገዝ በመሞከራቸው ምክንያት ይህ ኃጢአት ነው እንግዲህ ይህን ማዕበል ያመጣባቸው። ሳራ ይሄን ካደረገች በኋላ ባሪያዋ የነበረች አጋር በላይዋ ላይ እመቤት ለመሆን መሞከሯንና ሳራን ማንጓጠጧን መጽሐፍ ቅዱስ ያስነብበናል። እና ሳራ በአጋር ብስጭት እንዳለችና ሕይወቷ እንደታወከ ያልፈጠረባትን ጭካኔ ያልፈጠረባትን ክፉነት እንዳመጣች ቤቷ በዛ ምክንያት እንደተመሰቃቀለ እናነባለን። አስጨነቀቻት፣ በጣም አስጨነቀቻት ይላል። ሳራ አጋርን አስጨነቀች። እንደገና አብርሃምንም ታስጨንቅ ነበር። እኔ ላንተ ብዬ ልጅ ውለድ ብዬ ብሰጣት ትገላምጠኛለች፣ ስለዚህ ወይ እኔን ወይ እሷን ምረጥ በማለት አብርሃም ሳይቀር ሰላም እስኪያጣ ድረስ ግራ የተጋባ የተበጠበጠ ቤት እንደተፈጠረ እናያለን። እንግዲህ የአብርሃምና የሳራ ቤት በማዕበል የተመታበት ጊዜ ይሄ ጊዜ ነበር። አጋር በእነሱ መካከል በመግባቷ ምክንያት ነው እና የአጋር መምጣት በአጋር ምክንያት የተነሳው ነፋስ ምክንያቱ የሳራ ድክመትና ኃጢአት ነው። እግዚአብሔርን ለማገዝ መሞከሯ በእግዚአብሔር ሐሳብ ሳይሆን በራሷ ሐሳብ መመራቷ ነው። ይሄ እንግዲህ ትልቅ ኃጢአት ነው እንደምታውቁት። አንዳንድ ጊዜ ሰዎች በኑሯችን ደፍረን የምንሰራቸው ጠንካራ ኃጢአቶች አሉ። የሰው ገንዘብ መቀማት ሊሆን ይችላል፣ ወይ ሰው ሚስት ጋር ሄዶ ወይም የሰው ባል ጋር ሄዶ መድረስ ሊሆን ይችላል። መስረቅ ሊሆን ይችላል። ከአንድ ተቋም ከአንድ መንግስት የምንሰርቀው በሙስና በተለያየ መንገድ የምንወስደው ገንዘብ ሊሆን ይችላል። ወይም ደግሞ ሰውን ሕይወት ሊጎዳ የሚችል ሊያጠፋ የሚችል ስህተት እየሰራ ሊሆን ይችላል። በዛ ምክንያት የሚመጣውን ማዕበል ቤታችንን ሲነቀንቀው፣ ልጆቻችን ጦም ሲያድሩት፣ እኛ ስንታሰር፣ በተለያየ ጉዳይ ስንቀጣ፣ ስንባረር፣ በተለያየ መንገድ ብቻ እኛ ባመጣነው ጣጣ ቤታችን ሲፈተን ካየን ቶሎ ብለን ንስሐ በመግባት ራሳችንን ከእግዚአብሔር ጋር ማገናኘት ይገባል። ወደ ክርስቶስ ደም፣ ወደ ንስሐ፣ ወደ መስቀሉ መምጣት ይገባናል። ቤተሰቦች፣ ኃጢአት ዋጋ ያስከፍላል። በተለያየ መንገድ ሰዎች ሲስተካከሉ ነው፣ ሲያምኑ፣ ሲደላደሉ፣ እግዚአብሔርን ተስፋ ሲያደርጉና ሲመለሱ እግዚአብሔር የሚመለስ አምላክ ነው። ኑኃሚን እግዚአብሔርን ትበድል የነበረች ሴት ነች። እንደምታውቋት መጽሐፈ ሩት ላይ ያለችው ኑኃሚን በጣም የምታማርር፣ እግዚአብሔርን ጥፋተኛ የሰው ጠላት አድርጋ የምታስብ፣ አስጨነቀኝ፣ ባዶ አረገኝ፣ ባዶዬን መለሰኝ እያለች በራሷ መንገድ በራሷ አካሄድ እግዚአብሔርን ስትከስ በአደባባይ በቤተልሔም ሴቶች ፊት እናያት ነበር። ይሄ ትልቅ ኃጢአት ነበር እና በዚህ ምክንያት እግዚአብሔር ብዙ ነገሯ እንደቀማት ታያላችሁ። ሕይወቷ የከንፈሯ ፍሬ የኃጢአተኝነቷ የድካሟ በእግዚአብሔር ላይ እግዚአብሔርን በደንብ ያለመረዳቷና እሱን የመክሰሷ ውጤት ልጆቿ እንዳሳጣት፣ ባሏን እንዳሳጣት፣ እውነትም ባሏን እንዳስቀራት እናያለን። በኋላ ስትረጋጋ እግዚአብሔርን ተስፋ ስታደርግ ግን እግዚአብሔር ተመልሶላት በሩት እንደገና በቦዔዝ ባርኳታል። እና በሕይወታችን የሚነሳው ማዕበል እኛ የሰራነው ኃጢአት፣ በተለይ ሰውን የበደልንበት በደል፣ በሰው ላይ የተነሳነው መነሳት ካለ ቆም ብለን መመርመር ይገባል። ሚስትህን እየበደልክ ስራ የተቃና ንግድ የተከናወነ እንዲሆን መፈለግ የለብህም። ባልሽን እያስለቀሽ እየገፋሽ በተለያየ መንገድ ልክ እንደተበደለ ሆነሽ ብታለቅሽ እግዚአብሔር እንደዛ አይታለልም እንደ ሰው። ስለዚህ ባልሽን እየበደልሽው እንደሆነ የሕይወትሽ መንገድ ሁሉ በማዕበል የተከበበ ሊሆን ይችላል እና ሁሌም ቢሆን በእግዚአብሔር ፊት እየበደልን እንደሆነ እያየን መመላለስ ይገባል። ይህ እንግዲህ አንደኛው ምክንያት ነው። ሁለተኛው በእምነት ማነስ ምክንያት የሚመጣ ማዕበል ነው። ይህንን የምንማረው ጴጥሮስ በገሊላ ባህር ጌታ ሲራመድ በውሃው አይቶ በተራመደ ጊዜ የሆነውን በማየት ነው። ጴጥሮስ ውሃው ላይ ሲራመድ ባየ ጊዜ እኔም እንዳንተ ልሁን ልምጣ ሲለው ና ሲለው ውሃውን እየረገጠ ግማሽ መንገድ ከተጓዘ በኋላ የውሃውን መንቀሳቀስና የሚረግጠው እሱ ውሃ መሆኑን ሲረዳ መጠራጠር እንደጀመረና እንደሰጠመ እናነባለን። ጌታ ነው እጁን ዘርግቶ ከመስጠም ያዳነው። እንግዲህ ይሄ ከባድ የሆነ የመስጠም ማዕበል ለምንድን ነው የመጣበት? ጴጥሮስ ጌታው ላይ የነበረው እምነቱ ጠፍቶ ሁኔታ ላይ ማተኮሩና ማመኑን ነው። እና አንዳንዴ በኑሯችን ሁኔታ ላይ ስናተኩር ሕይወታችን በማዕበል ይመታል። ሁኔታ አንዳንድ ጊዜ አሳማኝ እና ምክንያታዊ ሊሆን ይችላል። ሁኔታ ሊያጠፋን የመጣ ሊመስል ይችላል። በቃ ከምድረ ገጽ እኛ ሊያስወግድ የመጣ ነገር ይመስላል። የማይድን በሽታ ሊሆን ይችላል። የማይከፈል የሚመስል ዕዳ ሊሆን ይችላል። የማይወጡት ፈተና የሚመስል ነገር ሊመጣ ይችላል። ስታስቡት ከተለያየ አቅጣጫ በምድር ላይ መፍትሄ የጠፋለት ጉዳይ ከፊት ለፊታችሁ ይቆማል። ያን ጊዜ ይሄ ሁኔታ ሙሉ ለሙሉ እምነታችሁን ይቀማና በእርግጥም እግዚአብሔር እንኳን መፍትሄ እንዳጣለት አድርጋችሁ አስባችሁ በደከማችሁ ጊዜ ማዕበሉ ወደ ሕይወታችሁ ወደ ቤታችሁ ይመጣል። እምነት የመጉደል፣ እግዚአብሔር ላይ የመተማመን፣ በእግዚአብሔር ክንድና ኃይል ላይ ተደግፎ አልፋለሁ ብሎ የመተማመን አቅም ስናጣ የሚመጣ ማዕበል አለ። ይህንን ወደ እምነት በመምጣት ልናስተካክለው ነው የሚገባው። ብዙ ሰዎች የሚፈተኑበት ፈተና ነው ይሄ ፈተና ብዙ ሰዎች፣ ምክንያቱም እምነት የሚፈተነው በመከራ ነው። እምነት እንዳለና እንደሌለን የምናውቀው ሃይማኖት ስላለን አይደለም። እውነት ለመናገር ቀላል ነው። በሃይማኖት ምልክቶች ራስን መግለጥ ቀላል ነው። እምነት ግን ይሄ ልብ ውስጥ በዛ በሃይማኖታችን ያገኘነውን አምላክ እሱ ላይ ባለን እርግጠኝነትና መተማመን ላይ ልባችን ነው የሚመዘነው። ያኔ ያ ልብ የሚመዘነው በሕይወት ፈተናና መከራ ውስጥ ስናልፍ ነው። እግዚአብሔርን ተስፋ ማድረግ እንደሚቻል መካኒቷ ስትወልድ በምክነቷ እግዚአብሔር ይችላል፣ ይጠብቀዋለሁ፣ ተስፋዬ ነው፣ ልጅ ይሰጠኛል፣ ማፀኔ ይለመልማል ብላ እንደ ሳራ ስታምን ያ እምነቷ ልጅ ሲሰጣት እምነቷ በውስጧ ፈተናዋን ማዕበሏን ያሸንፍላታል። አትድኝም የተባለች ሴት እግዚአብሔርን ተስፋ አድርጋ መድኃኔዓለም ተስፋ አድርጋ በእሱ እጅ ላይ ተስፋ አድርጋ ድና ዶክተሮችና ሐኪሞች ሲገረሙ ድረስ ስትመለከት ይሄ ነው እምነት የኑሮን ማዕበል ማሸነፍ የምንችልበት ነው። ደግሞ እምነት ሲጠፋ ደግሞ የኑሮ ማዕበል ልክ ወደ እነ ጴጥሮስ ጀልባ እንደገባ ውሃ መግባቱ አይቀርም ወደ ቤታችን። ስለዚህ እግዚአብሔር እንደማይችልና ሁኔታዎች ከእግዚአብሔር አቅም በላይ እንደሆኑ ባሰበን ጊዜ የሕይወት ማዕበል ቤታችንን ይንጠዋል። በዚህ ጊዜ ቶሎ ብለን ከሁኔታዎች በላይ እግዚአብሔር እንደሆነ፣ ከሆነው እንኳን አንዳች ያለ እርሱ እንዳልሆነ፣ ማዕበሉን ጸጥ የሚያደርግ ጌታ እንዳለ፣ እሱ የኛ አምላክ፣ እሱ የኛ አባት፣ እሱ ያንቺ ያንተ አባት እንደሆነ፣ በክንዱ እንደምታድር፣ በክንዱ እንደምትሻገር እርግጠኝነትን በልብ ውስጥ መለማመድ ያስፈልጋል። እምነትህ ጠላትህን ድል ለመንሳት ንፋስህን ለማቆም በጣም በጣም ወሳኝ መሆኑን መገንዘብ ያስፈልጋል። እንግዲህ ይሄ ሁለተኛው ነገር ነው። ሶስተኛው ማዕበል የሚነሳው ከመናፍስት ጥቃት ሊሆን ይችላል። መናፍስት ቤቱን ኑሮውን አንዳንድ ጊዜ ለማፍረስ ይዘምታሉ። ለምሳሌ የኢዮብ ቤት፣ የኢዮብ ግድግዳ የፈረሰው፣ የኢዮብ ንብረት፣ የኢዮብ መርከብ የሰጠመው በመናፍስት ጠብ ነበር እና በብሉይ ኪዳን የነበረው ኢዮብ ምሳሌ ቢሆንም በአዲስ ኪዳን በተለያየ መንገድ የጴጥሮስን ጀልባ ያናወጠው የገሊላ ባህር ነፋስ ሳይሆን ወደ ጌርጌሴኖን በሚሄዱበት መንገድ ላይ በጌርጌሴኖን የነበረ ይሰራ የነበረ ሌጊዮን ያንን መንገድ ለማቋረጥ የከፈተው ውጊያ ነው። ነገር ግን የመናፍስት ውጊያ ከፉከራ ባለፈ በሚያምኑ ሰዎች ላይ አቅም የለውም። ይህንን በደንብ መገንዘብ ያስፈልጋል። የሞተ ውሻና አጋንንት አንድ ነው። በክርስቶስ ለምናምን በኢየሱስ ክርስቶስ ስም ላጌጥን ለኛ የአጋንንትን ስራ የሚያፈርስ ጌታ እንዳለ ለምናቅ ለኛ ይሄ በእውነትም ከእግራችን በታች ነው። ምንድን ነው የሚለው ማርቆስ ወንጌል 16:16 ላይ የሚያምኑቱ እነዚህ ምልክቶች ይከተሏቸዋል ይልና እባቡንና ጊንጡን ይረግጣሉ ይላል። እባብ የተባለው ስኔክ ወይም የመሬት ትል አይደል ብቻ አይደለም፣ የመንፈስን አሰራር የሚረግጥበት አቅም እንዳላቸው ነው የሚያሳየው። በሰማይና በምድር ከስሞች ሁሉ በላይ በሆነው በኢየሱስ ክርስቶስ ስም የጠላት ኃይል እንደሚታሰር ማወቅ ያስፈልጋል። በቤታችን፣ በኑሯችን፣ በቅጥራችን፣ በመንገዳችን የሚከበንን የምንበትንበት ኃይል የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ነው። ይሄ ሁሉም ክርስቲያኖች ሊገነዘቡት የሚገባው የሁሉም ክርስቲያኖች ስለታም ሰይፍ ነው። ይሄ የዘካርያስ የመጥምቁ ዮሐንስ አባት የተናገረው ይህንን ነው። የመድኃኒት ቀንድ ተነስቷል፣ ተልኳል፣ የሚያድነንም ከወደረኞቻችን እጅ ነው ነው የሚለው በጸሎቱ ዘካርያስ። የመድኃኒት ቀንድ ወይም ስለት እግዚአብሔር አብ ለእያንዳንዳችን ሰጥቷል። እሱም የሚወደው ስሙት ያለን የልጁን የጌታችን ኢየሱስ ክርስቶስን ስም ነው። የኃይሉን ችሎታ ነው። በዚህ ስም አጋንንትን መገሰጽ፣ አጋንንትን መቀጥቀጥ፣ ማሰር፣ መርገጥ እንችላለን። ይህን ማወቅ አለባችሁ ክርስቲያኖች። በላያችን የሚነሳውን ጠብ በሱ ማብረድ እንችላለን። እነ ጴጥሮስ እነ ዮሐንስ ይህን ያደርጉት አይደል? ወደ ቤተ መቅደስ ሲሄዱ መንገድ ዳር ተቀምጦ ሲለምን የነበረው ተነስ፣ ወርቅና ብር የለንም፣ በኢየሱስ ክርስቶስ ስም ግን ተነስ እንልሃለን አሉት። አስሮት የነበረውን በኢየሱስ ክርስቶስ ስም ሲመቱት ሰውየው ተተረተረ፣ ቆመ ይላል። እግዚአብሔር ይመስገን። ትልቅ ኃይል፣ ትልቅ ብርታት፣ ትልቅ ቅጥር አለን እኛ። የእሳት ቅጥር ነው የኛ ቅጥር። በተከበበ ከተማ የሚያስደንቅ ምሕረቱን የምናይበት ኃይል ነው ይሄ። እናታችን እመቤታችን ቅድስት ድንግል ማርያም የወለደችልን እግዚአብሔር አብ ወልዶ እግዚአብሔር አብ የላከልን ልጁ ከስም ሁሉ በላይ የሆነ ስም ነው ያለው። አጋንንትን የምንቀጠቅጥበት፣ አጋንንት ላይ የምንዘምትበት ነው። ንፋሳት ከውጭ ሲመጡ ቅጥራችንን ሲከቡ በስሙ መቋቋም ይገባናል። የኛ አባቶች የኛ ካህናት ብዙ ጊዜ ቤት ውስጥ ሲመጡ ጸበል ለምንድን ነው የሚረጩት? ጸበሉ ስመ ኢየሱስ ያለበት፣ ስመ አብ ያለበት፣ ስመ መንፈስ ቅዱስ ያለበት ብሩክ ውሃ ነው። ያ ውሃ በስመ ሥላሴ በስመ ኢየሱስ ጸበል ነው የሚሆነው። ምንድነው? በዙሪያችን የሚቆሙ መናፍስትን ለማቃጠል ነው። ስሙ ላይ ኃይላቸው ላይ እሳት እንደ መርጨት ነው የሚቆጠረው። ብዙ ጊዜ እኛ በእምነት ስለማናየው፣ በመጽሐፍ ቅዱስ ስለማንመዝነው፣ ዝም ብሎ ልማድ ብቻ ስለሚመስለን ነው። የእኛም አባቶች ይህን ዘርዝረው ስለማያሳዩን ነው። ግን ይሄ ነው ቅጥራችን፣ አጥራችን፣ ቤታችን፣ ኑሯችን፣ መንገዳችን፣ መኪናችን፣ የሥራ ቦታችን በስሙ መቀደስ አለበት። ምክንያቱም እሱ ያለበት ቦታ እሳት ያለበት ቦታ ማለት ነው። እሳት ያለበት ቦታ ነው። ምንድን ነው የሚለን ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 6 ቁጥር 10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በደንብ ስሙ ቤተሰቦች። በቀረው በጌታና በኃይሉ ችሎታ የበረታችሁ ሁኑ። በራሳችሁ ልትበረቱ አትሞክሩ። ሰው በራሱ በርትቶ አያውቅም። ከራሳችሁ ትከሻ ላይ ውረዱ ይልና በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከጥፋት መንፈሳዊ ሰራዊት ጋር ነው እንጂ። ስለዚህ የምትጋደሉበት የጌታ ኃይልና ችሎታ ነው። ስለዚህ የሚነሳብን ማዕበል አንዳንድ ጊዜ በዙሪያችን ሲዞር በስሙ ማስቆም ነው። ያንን የነ ጴጥሮስን ማዕበል ጌታ ኢየሱስ ክርስቶስ በተነሳ ጊዜ ነው የቆመው። ነፋሳትና ባህር የሚታዘዙለት ይሄ ማን ነው ነው ያሉት እነ ጴጥሮስ። ይሄ ነው የኛ ጌታ፣ ይሄ ነው የኛ መድኃኒት፣ ይሄ ነው የኛ አምላክ። እልል የምንልለት፣ ሻማ የምናበራለት፣ ጧፍ የምናበራለት፣ ስለት የምናስገባለት፣ አሐዱ አብ ብለን የምንቀድስለት፣ አሐዱ ወልድ ቅዱስ ነው ብለን የምንዘምርለት ይሄ ነው። ስለዚህ ይሄንን ይዘን ጠላት እንዲጫወትብን መፍቀድ አይገባንም። ስለዚህ እነዚህን ሶስት ምንጮች በዚህ መንገድ ማድረቅ፣ እነዚህን ሶስት ከባባድ የማዕበል መንገዶች በደንብ መገንዘብ ይገባናል። ብዙ ተማርንበት ተስፋ አለኝ፣ ብዙ እንደታነጽንበት እግዚአብሔር ቸርነቱን ለእኛ አብዝቶ በቃሉ ስላነጸን ስሙ ብሩክ ይሁን። የጌታችን የክርስቶስ ጸጋ፣ የአብ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም በረከት፣ የመላእክት ሁሉ ጥበቃ አብሮን ይሁን። እግዚአብሔር እናንተና ቤታችሁን ይባርክ። ይህን መንፈሳዊ channel subscribe በማድረግ ቤተሰብ ሁኑ። እግዚአብሔር ይባርካችሁ። ቀሲስ አሸናፊ ገብረ ማርያም ነኝ።